ውስጥ ያሉ ወርቁን፣ ብሩን፣ ማዕድናቱን ሁሉ ክርስቲያን ብቻ አይጠቀም። የጋራ ጸጋ ነው። ሰጪው ግን እግዚአብሔር ነው። ማንም ሰው ምድር ውስጥ ወርቅ ደብቆ ወርቅ አያወጣም። እግዚአብሔር ካስቀመጠው ወርቅ ነው የሚያወጣው። ማንም ሰው የራሱን ወርቅ አስቀምጦ የራሱን ወርቅ አያወጣም። ወርቅ አውጪ ሁሉ ኢየሱስ ጌታ ነው ስትል እየተናደደ እየቆፈረ ያወጣል። ማን ያስቀመጠውን? ጌታ ያስቀመጠውን። ከዛስ ወርቅ ቤት ከፍቶ ይሸጣል። አንዳንዱ ኢየሱስ ስትል ይናደዳል። እግዚአብሔር ስትል የሚቆጣ ሁሉ፣ እግዚአብሔር ይመስገን ስላልክ እንኳን የሚገላምጥ ሰው ሁሉ ይበላል፣ ይጠጣል። የበላ እየጠጣ ይኖራል። እነዚህ ቁሳዊ ነገሮች መብሉ፣ መጠጡ፣ ውሃው፣ መጠለያው፣ የፀሐይ ብርሃን፣ ዝናብ ወዘተ material የሆነው ነገር፣ ቁሳዊ የሆነው ነገር ሁሉ የጋራ ጸጋ ነው፣ እኩል የተሰጠን ነው። እግዚአብሔር ለጴንጤ አዳልቶ አይሰጥም። እኛ ግቢ ፀሐይ ወጥቶ ከኛ ግቢ ያሉ ሙስሊም ናቸው በግራም በቀኝም ያሉት፣ እነሱ ግቢ ጨለማ አይሆንም። ጠዋት ስትወጣ ሁላችን ግቢ ነው የምትወጣ። አንድም ቀን እኛ ግቢ ዘንቦ እነሱ ግቢ ደርቆ አያውቅም። እኩል ነው የሚዘንበው። ገብቷችኋል? Common grace ነው። እግዚአብሔር ያዳ ኦ የዴቭ ግቢ ነው፣ የዴቭ ግቢ ነው። እግዚአብሔር አምላክ እንጂ አበባ ጠጪ አይደለም። የዴቭ ግቢ ነው። ጫት በኢየሱስ ጫት የደረቀ ይሁን ይላል እንዴ? አይል አይል። መርካቶ ውጣ፣ መርካቶ ውጣና ሱቁን ሁሉ እህል ቤቱን ሁሉ ይኸው እነ እንትና ናቸው። ከዛ በኋላ ጴንጤ በኢየሱስ ስም የምድሪቱን ሀብት የያዙት እነሱ ናቸው፣ ወሰድኩባቸው። ወደ ምን ተሳሳተ? የሰጣቸው እግዚአብሔር እንደሆነ አለማወቅ። አንተም እንደነሱ ለመሆን መስራት ብቻ ነው የሚጠበቅ። ለምን? የጋራ ጸጋ ነው። ክርስቲያን ብቻ ይነግድ፣ ክርስቲያን ብቻ ያትርፍ፣ ክርስቲያን ብቻ ይስራ የሚል የመጽሐፍ ቅዱስ ትምህርት የለም። ግቢ ውስጥ ያሉ ተማሪዎች፣ ክርስቲያን ተማሪዎች መስቀል አለብን። 4 4 ነው አሜን ብሎ ይጀምራል። 4 4 ሳይሆን የአእምሮህን ልክ ነው መስራት ያለብን። ከአእምሮህም በላይም መስራት ከአእምሮ በታችም እንድትሆን አይጠበቅም። 4 4 4። ከዛስ በቃ እኛ እንታገላለን፣ እናጸልያለን፣ ምን እንላለን። እነ እንትና ደግሞ ከነሽ ጥምጥሟ four ገጭታ ትመረቃለች ልጅቷ። እውነት ውሸት? አስጠንቁለው ነው አስመትተው ነው ጴንጤው ጴንጤው ይልና ሲያቅተው ምን ይሻለኛል፣ ደብተር ላይ ተሰርቶብን ነው ይላል ጌታ። ከዛ የ dorm ተማሪ ሁሉ ጠምደህ ትይዛለህ። ማን ነበር ደብተሬን የተዋሰ? ማን ነበር ደብተሬን? ደብተር ላይ ተደግሞብሃል ይላል እግዚአብሔር። ደግሞ አይቀየርም። ሁሌ ደብተር ላይ ነው የሚደገመው። መቀየር አለ። በአንዳንዴ እስክሪፕቶ ላይ ደግሞብህ ነው ብለህ እንኳን ብትቀይር ለውጥ ይኖረዋል። ማቴዎስ 5:44 የጋራ ጸጋ ኢየሱስ ሲያስተምረን ይኸው የጋራ ጸጋ የሚገርም እኮ ነው። ጌታ የሚገርም ነው። እንኳን የጌታ ሆነ። ማቴዎስ 5:44 ጌታ ኢየሱስ ምን አለን? ጠላቶቻችሁን ውደዱ፣
የሚረግሟችሁንም መርቁ።
በነገራችን ላይ ጠላቶቻችሁን ውደዱ ሲባል ጠላት የላችሁም ደግሞ ተብለናል። ግን ጠላቶቻችሁ ማለት የሚጠሏችሁን ማለት ነው። እኛ ከመሬት ተነስተን ጠላት እኮ ማለት አንተም ጠላት ስትሆነው፣ ጠላት የሚለው በዚህኛው ትርጉም የሚጠሏችሁን ማለት ነው። ጠላቶቻችሁን የሚጠሏችሁን ውደዱ፣
ለሚጠሏችሁም መልካም አድርጉ፣
ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ለምን? እርሱ እግዚአብሔር ማለት ነው። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። ስለዚህ ለሰማያዊ አባታችሁ ልጆች ትሆኑ ዘንድ ነው። እንግዲህ ቁጥር 44 እኔ ግን እላችኋለሁ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ። ለምን? አባታችሁ ለኃጥአንም ለጻድቃንም ለክፎችም ለቸሮችም እኩል ፀሐዩን እኩል ዝናቡን ያወጣል ያዘንባል። እናንተም የእርሱ ልጆች ትሆኑ ዘንድ ለጠላቶቻችሁ ቸርነት አድርጉ፣ የሚጠሏችሁን ውደዱ፣ ሲረግሟችሁ መርቁ። ለምን? ይሄ የእሱ character ነው። አንተንም እንኳን ሲያድን ጠላቱ ሳለህ ነው ያዳን። ልጁ ከማድረጉ በፊት አንተ ጠላት ነበርክ።
የእግዚአብሔር ባህሪ ይሄ ስለሆነ በ common grace የሚያምነውንም የማያምነውንም ስለሚያስተዳድር ያን ባህሪ ተለማመዱ ብሎ ሲመክር እናያለን። ሐዋርያት ሥራ ምዕራፍ 14 ቁጥር 16 ላይ አንድ የታወቀ ጥቅስ አለ። የጋራ ጸጋ። ለምንድን ነው እግዚአብሔር እኩል ዝናብ፣ እኩል ፀሐይ፣ ጤፍ የዘራ በጌታ ያልሆነ ይበቅልለታል፣ ማሳውን እግዚአብሔር ያጠጣለታል፣ ፀሐይ አውጥቶ ያበስልለታል፣ ያደርቅለታል፣ መከር አጭዶ ይከምራል፣ ገበያ አውጥቶ ይሸጣል፣ ይበላል፣ ይደሰታል። ወቅት ጠብቆ አብዛኛው እዚህ የምትገዛው ፍራፍሬ ማንጎ፣ ጊስጣው ምናምን ሁሉ በእምነት በጌታ አይደሉም የሚሸጡልህ ሰዎች። እያመረቱ እየተሸከሙ አምጥተው ይሸጡልሃል። ትገዛለህ፣ ትበላለህ። ብርቱካኑን ምኑን ስትበላ የሚሰማ ደስታ አለ። እነሱም እንደዛው ይበላሉ፣ ይጠጣሉ። ሁለት ጴንጤና 10 በጌታ ያልሆነ ሰው ነው የምታገኘው። እኩል ነው የሚበሉት፣ እኩል ደስ እያላቸው ሲበሉ ታያለህ። ሐዋርያት ሥራ 14 ቁጥር 16 ምን ይላል? እርሱ እግዚአብሔር ማለት ነው። የቅድሙ እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና የሄዱ ዘንድ ተዋቸው። በብሉይ ኪዳን ዘመን በቃ ዝም ብለው ጫካ ተራራ እያመለኩ ወንዙን ምኑን እያመለኩ እንዲኖሩ እግዚአብሔር ተዋቸው። ቀጥሎስ ከዚህም ሁሉ ጋር ግን እንደዛም እየኖሩ አሕዛቦች ተራራውን ጫካውን ወንዙን እያመለኩ ከዚህ ሁሉ ጋር ግን መልካም ስራ እየሰራ፣ የሚገርም እኮ ነው። መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። Okay፣ ምን ያደርግ? ዝናብ፣ ፀሐይ፣ ወቅቶች፣ ፍራፍሬ፣ በወቅቱ የሚደርሱ ተክሎች፣ እነዚህ ሁሉ ምንድን ናቸው? እነዚህም በማድረጉ እግዚአብሔር ራሱን ያለ ምስክር አልተወም። ምንድን ነው? ይህን በማድረጉ ከዚህ ጀርባ ማን እንዳለ ምስክር ነው? እግዚአብሔር እንዳለ። እንዴት የሚጣፍጥ ነገር፣ እንዴት ዝም ብሎ ባቦ ሰጥ እንዴት ማንጎ ይመጣል? እንዴት ዝም ብሎ ከመሬት ተነስቶ በአዝጋሚ ለውጥ በለው በምን ለውጥ በለው እንዴት እንደዚህ በጣም ካንተ ጋር በጣም የሚስማሙ ነገሮች፣ ደስ የሚሉ ነገሮች እንዴት ይመጣሉ? ስለዚህ እግዚአብሔር እንዲህ ሲያደርግ ሲሰጥ ለአሕዛብ ወቅቱን ፍራፍሬውን ሲሰጥ ደግሞ እዛች ጋር ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተውም። የጋራ ጸጋ ነው። Okay፣ አንድ ክርስቲያን ክትፎ ሲበላና አንድ ኢየሱስ ሲባል የሚናደድ ሰው ሲበላ ጣዕሙ ይለያያል እንዴ? ጣዕሙ ይለያያል። ጸልየ ስትበላ ጣዕሙ ይቀየራል? አይቀየርም። ያው ተመሳሳይ። አሕዛብ በመብልና በመጠጥ ደስ እንዲላቸው ልባቸው ተፈቅዶላቸዋል። የእግዚአብሔር ሐሳብ ግን እዛው ጋር እንዲቆዩ አልነበረም ነው ዋናው ነገር። ምዕራፍ 17 ምን ይላል? እርሱ ሕይወትና እስትንፋስ ሁሉን ለሁሉ ይሰጣል፣ አንዳች እንደሚጎድለው በሰው እጅ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። ምናልባት ሲበሉ ሲጠጡም ምስክርነት ነው። ከዚህ ጀርባ ፈጣሪ አለ። ወቅት የሚያፈራርቅ ፈጣሪ አለ። ዝናብ የሚያመጣ፣ በጋ የሚያመጣ፣ እህል አሳድጎ በዛው ዝናብ ከቀጠለ ሊበሰብስ ነው፣ ሰው አይበላም። በጋ አምጥቶ እህል መከር የሚያደርቀው፣ በክረምት አሳድጎ በበጋ ደግሞ አድርቆ ሰው ያችን የደረቀችዋን ደግሞ እየበላ ሲቆይ ክረምት ደግሞ ያመጣለታል፣ ይዘራል። እንዲህ የሚያረግ የሚያፈራርቅ ሌላ አምላክ እንዳለ፣ ፈጣሪ እንዳለ፣ መጋቢ እንዳለ ማሳያ ነው። ሰዎች ይህንን ምስክርነት አይተው የፍራፍሬውን፣ የእህሉን፣ የወቅቶችን ምስክርነት አይተው ምናልባት መርምረውት እሱ ጋር ይደርሱ ዘንድ ወደሚያድነው የእግዚአብሔር ጸጋም ይደርሱ ዘንድ ነው። በዚህ ምክንያት መጽሐፍ ቅዱስ ውስጥ ብታየው እግዚአብሔር ዝም ብሎ የአሕዛብን ቤት ፍጥረቱን ሁሉ በጋራ መግቦ ሲያስተዳድር ሲያቀርብ ታያለህ። ለምሳሌ መጽሐፍ ቅዱስ ውስጥ አሕዛብ የሆነውን ጶጢፋርን ይዩት። ትክክለኛ ስሙ ጶጢፋር ነው። በፊት ትርጉሞች ጲጥፋራም ይላል። ጥሩ ነው፣ ምን ችግር የለም። ፖቲፋር ወይም ጲጥፋራ፣ በድሮ ትርጉም ጶጢፋር የግብፅ ንጉሥ የፈርዖን ባለሟል ነው እና በቤቱ እንትን ነው። ዮሴፍ እዛ ቤት ሲገባ፣ ዮሴፍ የእግዚአብሔር መንፈስ በእርሱ ላይ የነበረ ሰው ነው። ሲገባ መጽሐፍ እንዲህ ይላል፣ እግዚአብሔርም የጶጢፋርን ቤቱን እርሻውን ሁሉ ባረከለት። አሕዛብ እኮ ነው፣ እግዚአብሔር የሚባል እኮ አያውቅም። ግን የእግዚአብሔር ሰው እዛ ቤት ስለገባ የዛን አሕዛብ ቤቱንም እርሻውንም እግዚአብሔር ባረከለት። እግዚአብሔር የማያውቅ ግብፃዊ።
እንዲህ ታያላችሁ። ከሁሉ በላይ አንድ ጥቅስ እኔ መዝሙር 145 እሱ ላይ ብዙ ነገር እናያለን። መዝሙር 145 ቁጥር 15 ጀምሮ የሁሉ ዓይን አንተን ተስፋ ያደርጋል። የአማኞች አይደለም፣ የአማኞች ብቻ አይደለም፣ የሁሉም ዓይን ይወቁም አይወቁም፣ ልብ በሉ፣ በደመ ነፍስም ሊሆን ይችላል። ፍጥረት የሚባለው ነገር ሳያውቀው ሳያስበውም እያሰበውም የሁሉም ዓይን አንተን ተስፋ ያደርጋል። ለምሳሌ ኢየሱስ ሲባል የሚናደድ እግዚአብሔር ሲባል የሚቆጣም ሰው ግን በጠዋት ወጥቶ ይሰማራል አይደል? ሲሄድ ታየዋለህ። እዚህ ጋር ቆመ ብታይ ታክሲ ሹፌሩ ይሄዳል፣ ይመለሳል። አንዳንዱም ሰው በዚህ ያልፋል፣ ይሄዳል። ቁጭ ብለህ ስታይ ትምህርት ትወስዳለህ። ሰው ከጠዋት ወጥቶ አንዱ በዚህ አንዱ በዚህ የሚል አንድ ነገር ሰንቆ ነው። ተስፋ የሆነ ተስፋ ባይኖር ህይወት አይቀጥልም እኮ። ተስፋ ባይኖር ይሄ ሁሉ ሰው የሚወጣው ለምንድን የምትማሩት? መማር ጥሩ ነው ብላችሁ ነው? መማር ያስከብራል ብላችሁ ነው? አገርን ያኮራል ብላችሁ? ኧረ አይደለም፣ ውሸት ነው፣ ውሸት ነው። ስትማር ምን ብለን አይ ከተማርኩ በኋላ ሁሌ የምትለው ከእንትን በኋላ የሆነ hope አለ። ተስፋ ባይኖር ከኛ መሀል እስቲ ለምሳሌ ከ3 ቀን በኋላ ወይም የዛሬ 3 ወር የዓለም ፍጻሜ ነው፣ ህይወት የሚባል አይቀጥልም ተብሎ በብዙ ማስረጃ መንግስትም ሳይንቲስቶችም አረጋግጠው ቢነግሩን ትምህርቱን የሚቀጥል አለ እንዴ? እንዴ ቢሆንሳ ትምህርት መማር ያስከብራል ብሎ የሚቀጥል አለ? የለ አይደለ? ያስከብራል በኋላ ላይ ነው። የመጀመሪያው ግን ተስፋ። የሁሉ ሰው ወጥቶ የሚገባው የሚሰማራ ተስፋ የሆነ ተስፋ ባይኖር ህይወት አይቀጥልም። እና ምንድን ነው ግን ይሄ ሁሉ ፍጥረት ተስፋ የሚያደርገው ሲባል ነገን እርግጠኛ አይደለም። ቢያውቀውም ባያውቀውም ግን የሆነ ተስፋ አለ። መጽሐፉ ደግሞ እንደዚህ ነው የሚለው፣ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ይመኑትም አይመኑትም ኢየሱስ ሲባል ይቆጣም አይቆጣ ፍጥረት ሁሉ ሳያውቀው እሱን ተስፋ ያደርጋል። ሁሉም በጌታ ያልሆነ ሰው እንደዚህ ይላል እንዴ? አለ አንድ እያለ ይላል እንዴ? ይላል አይደል? በጌታ ያልሆነ ሰው አንድ እያለ ይላል ይላል። እንዴት ነው ምናምን ስትል እንግዲህ አልሐምዱሊላህ እሱ ያውቃል ይላል። እውነት ውሸት ይላል። ሁሉም ሰው አንድየን ተስፋ ያደርጋል። አንድየን በልጁ ማወቅ ሌላ ጉዳይ ነው። Saving grace ውስጥ መግባት ሌላ ነገር። በ common grace ግን ሁሉም ሰው የሆነ የሁሉም አይን እሱን ተስፋ ያደርጋል። እሱስ ምን ያደርጋል? እሱ ምን ያደርጋል? በእኔ አላመናችሁም እና አትበሏትም ይላል እንዴ? ይላል። መጀመሪያ ወደ church ሂዱ ይላል እንዴ? አይልም። አንተም ለሁሉ አንተም ምግባቸውን በየጊዜው ትሰጣቸዋል። ዛሬ ጴንጤም በልቷል ጠጥቷል፣ ያላመነም በልቶ ጠጥቷል። ዛሬ ጴንጤም ለብሶ ወጥቷል፣ ያላመነም ለብሶ ወጥቷል። ዛሬ ጴንጤው ትምህርት ቤት ገብቷል፣ ንግድ ቦታ ገብቷል፣ መስሪያ ቤት ገብቷል። ሌላውም እንደዚያው። እኛ ብቻ አንበላም፣ እኛ ብቻ አንጠጣም። እየበሉ ነው፣ እየጠጡ ነው። እርሱ ለሁሉም ምግባቸውን በምኑ በጊዜው በየጊዜው ትሰጣቸዋል። የፍጥረት ሁሉ አይን ተስፋ ያደርጋል። ንዝሆን ዝም ብሎ በተስፋ ተኝቶ በተስፋ ይነሳሉ። እየፈለጉ ይሄዳሉ። እነ አንበሳ እነ ዝሆን በሊታውም ተበሊታውም በተስፋ ይወጣል። ያም ሳር ግጣለሁ ያም ስጋ በላለሁ ብሎ ይወጣል። ሳር የሚግጠውም ይግጣል፣ ስጋ የሚበላውም ይበላል። ለሁሉም አንተ ታቀርብላቸዋል። ድንጋይን ፈንቀል አድርገህ ቆጫጭን ነው። የሆነች ነገር ተሸክሞ ቆጫጩ ሄደ። እግዚአብሔር እየመገበው ካልበላ ይሞታል፣ ዘሩ ይጠፋል። ገብቶሃል አይደለም? ተሸክሞ ይሄዳል። እጅ የምታክል የሆነች ነገር ተሸክሞ አይተሃል። አንዳንዴ በጋራ ሆነው ባይጆ ይነጋገሩ ይሆን እንዴ? አይነጋገሩ አይደለም? ማን ያስተማራቸው ያን ታክቲክ? መጽሐፍ ቅዱስ ምን ይላል? ገብረ ጉንዳን በቃ የሚገርም እኮ ነው፣ ብልህ ህዝብ እንደሆነ የምታውቀው። ለክረምት መኗቸውን ያከማቻሉ ይላል።
ክረምት እንደሚመጣ ማን ነገረው? ገብረ ጉንዳን ክረምት የሚባል ነገር እንደሚመጣ እንግዲህ አስብ። ያንን የሚያክል ትንሽ ፍጥረት ማለት ነው። እንዴት አወቀ ክረምት? ለክረምት ያከማቻል። የሚገርም ነው። በጋ ማን ነው? በጋ ሲመጣ ያከማችና ክረምት ሲመጣ አይወጡም። ውሃው ምኑ ጠራርጓቸው ስለሚሄዱ ውሃ እንዳይደርስ አድርገው ውስጥ ቆፍረው ምናምን እዛ ውስጥ እንትን ብለው አከማችተው ከዛ ከ store እያወጡ 3 ወር ከ store እያወጡ ያ ሁሉ ቆጫጭ ከ store ነው የሚወጣው። ከላይ እኮ ዶፍ ነው፣ ሰማይ ምድሩ እየተደበላለቀ ነው። የአንዳንዱ የኢትዮጵያ ሕዝብ ቤት ሁሉ እየፈረሰበት ነው። እነሱ ከውስጥ ሆነው እያወጡ store ያደርጋል። ልክ በጋ ሲወጣ ይወጣል። ሲዳማ የሚባል ሀገር ሄጄ ደብዬ ገብረ ጉንዳን ነው ይልኛል። አንድ ገብረ ጉንዳን ነው ወጣ ከመሬት፣ ጥቁር ነው ወጣ። ዝም ብለህ ይኸው አለኝ፣ ዝም ብለህ ይኸው አለኝ እና ዝም ብሎ ረጅም መንገድ ሄደ ብቻው። ለምንድን ነው የሄደው ስል እየሰለለ ነው አለኝ። ምን አካባቢው ላይ አደጋ አለ የለም ብሎ አንድ ይልካሉ። ውስጥ ነው ጦሩ ድሮ ኢህአዴግ ጦር ሄዶ ከመዋጋቱ ፊት ከሻፊ የሚባል አንድ አምስት ወታደር ይልካል። ስማቸው ከሻፊ ነው። ገብቷል። አንድ አምስት ይልካል። አምስቱ ላይ ቷታታታታ ብሎ ካለቀ ትመለሳለህ። አምስቱ እዛ ይቀራሉ፣ 20ው ይተርፋል ማለት እና ይሄ ከሻፊ ነው የወጣው ገብረ ጉንዳን ከውስጥ ሆነው እኔ ስብሰባ አድርገው ይሁን እሱ በምን እንደተመረጠ ማወቅ ራሱ እኔ ይገርመኛል። የእግዚአብሔር ፍጥረት ገብቷል። ይወጣል። የሚገርመኝ ሳር ላይ ነው የሚሄደው። እንዲህ ልሙጥ መሬት እንኳን አለ እንዲህ እንዲህ ያለ ሳሩን ያለፈ ሄደ። በጣም ረጅም ሄዶ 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 ኧረ ጉድጓዷ ትንሽ ነች የወጣባት ቀዳዳ እና አሁን እንዴት ሊመለስ ነው ላሉ ታየዋለህ፣ ይመለሳል፣ አይሳሳትም። ሄዶ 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 ተጠማዞም ብሎ ከእንደገና ተመለሰ። በመጣባት መንገድ እኔ ቀዳዳ ውስጥ እንዲህ ይስታል ይስታል ስል ሄዶ ጥልቃ ትንሽ ቆየና በሰልፍ ማል ግር ብሎ amazing amazing። መጽሐፍ ቅዱስ አንበጦች ንጉሥ የላቸውም ግን በስርዓት ይሄዳሉ ይላል። እንዴት ነው ይሄን understand ያደረጉት? የሚገርም እኮ ይገርመኛል አለ አውራ ዶሮ አለ መጽሐፍ ምሳሌ ላይ አይደለ? የአውራ ዶሮ ነገር በቃ ሴቶቹን እንዲያደርገው እሱ በመሃል ላይ የአበሻ ዶሮ ደግሞ ሲሆን ጥሬ ባይኖርም ቋቋ ሴቶቹ ሮጠው መጥተው ሲያዩ የለም። እሱ የአበሻ ዶሮ ነው። Okay።